ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት ስለ ድምፃዊ ታሪኩ ጋንጊስ ወይንም ዲሽታ ጊና ነው። ታሪኩ ጋንጊስ ወይም ዲሽታ ጊና እንግዲህ አሁን ባለው የኢትዮጵያ ሙዚቀኞች ዘንድ በጣም ተወዳጅና መነጋገሪያ እየሆነ ያለ በጣም ትልቅ ዘፋኝ ሆኗል። ለዚህ ደግሞ ዋናው መንስኤ በተለይ ዲሽታ ጊና የሚለው ዘፈኑ በጣም አስተማሪ፣ አንድነትን፣ ፍቅርን፣ ከአንድ አዳምና ሔዋን የተገኘን ወንድማማቾች እንደሆነን የሚሰብክ በጣም ተወዳጅና በጣም ምርጥ ዘፈን ነው። ለዚህ ዘፈኑ ደግሞ እንግዲህ በተለያየ ጊዜ በጣም ብዙ ትልልቅ ሽልማቶችን አግኝቷል። ከነዚህ መካከል እንግዲህ ከዚህ በፊት ኃይሌ ገብረስላሴ ወደ 50 ሺህ ብር አካባቢ ሸልሞታል። ከዛ በኋላ ደግሞ በጌዲዮ ዞን በጣም ብዙ የቤት መስሪያ ቦታ፣ በጣም ብዙ ሺህ ብር ከተለያዩ ወረዳዎች ማለት እችላለሁ በጣም በጣም ብዙ ብር ተሸልሟል። ይህ ዘፋኝ ታሪኩ ጋንጊስ ወይም ዲሽታ ጊና ከሰሞኑ ደግሞ ከዶክተር አብይ ጋር ተገናኝቷል። ይህም በጣም ትልቅ ነገር ነው። ዶክተር አብይ እንግዲህ ከመጀመሪያም ወደ ስልጣን የመጣው አንድነትን፣ ፍቅርን፣ ሁላችንም አንድ እንድንሆን ተናግሮ ነው። ነገር ግን እንግዲህ የዶክተር አብይ ወደ ስልጣን ከመጣ በኋላ በጣም ብዙ አወዛጋቢ፣ አነጋጋሪ ነገሮች፣ እሱን እንድንጠራጠረው እንዳናምነው የሚያደርጉ በጣም ብዙ ነገሮች ተከስተዋል። ለዚህም እንግዲህ ዛሬ አመስግነነው በሚቀጥለው ቀን ደግሞ እንድናማርረው፣ እንድንሰድበው የሚያደርግ ነገሮች ብዙ ነገሮች ነበሩ። ለዚህ ደግሞ እንግዲህ ምክንያቱ በተደጋጋሚ በተለይ ዘር ተኮር፣ ሃይማኖት ተኮር ያደረገ ግድያ በተደጋጋሚ በተደጋጋሚ almost ሶስቱንም ዓመት ማለት እችላለሁ በኢትዮጵያ ምድር ላይ በዓለም ላይ ተደርጎ ይታወቃል ወይ ተብሎ እስከ ማሰብ ድረስ የሚደርስ በጣም ዘግናኝ የሆኑ ግድያዎች፣ መፈናቀሎች፣ በጣም ብዙ ነገሮች ሲደረጉ ነበረ። ነገር ግን አሁን ያ ነገር ቀዝቀዝ እያለ እየመጣ ይመስለኛል። እሱ እንደተናገረው ከሆነ ለነዛ ሁሉ ወንጀሎች ስፖንሰር የሚያደርግ፣ ብር የሚረጭ የተለያዩ አካላት እንዳሉ ሲናገር ነበር። ያ ነገር ግን ቀስ በቀስ እንደሚደርቅ ተናግሯል። አሁን ያ ነገር የሚያሳየው አሁን እነሱ እየደረቁ እንደሆነ፣ እየቀዘቀዙ እየመጡ እንደሆነ የሚያሳይ ነገር ነው። ነገር ግን እንግዲህ ሰሞኑን ለዶክተር አብይ በጣም አወዛጋቢ ነገሮች ተለቀውበታል። እንደዚህ ተቀነባብረው በውሸት ማንም ሰው እኔ ራሱ መስራት የሚችለው በ KineMaster ም ሊሆን ይችላል፣ በማንኛውም editor እየቆረጥኩ የአንዱን ጊዜ የተናገረው ከአንዱ ጋር አቀነባብሮ የተሰራ፣ ነገር ግን አላማው በጣም ለመጥፎ ነገር፣ ህዝብን እርስ በርሱ ለማጨራረስ፣ ለማገዳደል የተሰራ በጣም መጥፎ ቪዲዮ ተለቆ ነበረ እና ያ ቪዲዮ ደግሞ አንዳንድ ዩቲዩበሮች ብዙ ካለማሰብ ካለማገናዘብ ይሄ ነገር እውነት መስሏቸው የሰሩ ሰዎች አሉ። አንዳንዴ እንግዲህ ያለውን ነገር ለምን ተለቀቀ፣ አላማው ምንድን ነው የሚለውን ነገር ካለማሰብ፣ ከየዋህነት ወይንም ካለማወቅ እውነት መስሏቸው የለቀቁ ሰዎች አሉ። ነገር ግን ይሄ ቪዲዮ የተሰራው ሁን ተብሎ ሰዎችን ከሰዎች፣ ዘር ከዘር ለማገዳደል፣ ለማጨራረስ፣ የሆነ ነገር ከዛ ነገር በፖለቲካም ሊሆን ይችላል በአንዳንድ ነገሮች መጠቀም የሚፈልጉ የተወሰኑ አካላቶች እየሰሩት ስራ ነው የሚመስለኝና ለ10 ዓመት እኔ ካልገዛው ከስልጣኔ አልወርድም፣ ህዝቡ ይጨራረሳታል እንጂ አይነት ማስፈራሪያ ያለበት ቪዲዮ በድብቅ በዝግ ስብሰባ ላይ እንደተናገረ ተደርጎ ነው የወጣው። ይህ ነገር ማንም ሰው edit ማድረግ የሚችል፣ YouTube channel ያለው ወይንም የሆነ እንደዚህ ቪዲዮ መስራት የሚችል ሰው፣ ማንም ሰው ይቺ በቀላሉ መቀነባበር ብዙ ሰዓት በማይወስድ ጊዜ ውስጥ መቀነባበር የሚችል እንደሆነ ማወቅ ነበረበት። ግን እስካሁን ብዙ ሰው ይሸወዳል በእንደዚህ አይነት ነገር። እኔ የገረመኝ በጣም ትልልቅ የሚባሉ ተምረዋል፣ ብዙ ነገር ያውቃሉ የሚባሉ ሰዎች፣ በጣም ትልልቅ ሰዎችም ያንን ነገር ተቀብለው ሲያስተጋቡት ነበረ። ያ ነገር በጣም እንዳዝን በእነሱም እንዳፍር ያደረገኝ ነገር ነው። ምክንያቱም እንደዚህ አይነት ነገር ሲለቀቅ የሚያመጣውን መዘዝ፣ የሚያመጣውን ችግር፣ መሬት ላይ ወርዶ ብዙ አይነት መከራና ችግር ሊያመጣ እንደሚችል ማሰብ ተስኗቸው አይመስለኝም። ነገር ግን እነሱ የራሳቸውን ዓላማ ማሳካት እንጂ ስለ ሕዝቡ መሬት ላይ ስላለው ችግር ብዙም የሚጨነቁ እንዳልሆኑ የሚያሳይ ነገር ነው እንጂ ይሄ ቪዲዮ በቀላሉ ማንም ሰው አይደለም እነሱ ማንም ሰው ተቀነባብሮ እንደሆነ የሚታወቅ ነገር ነው። እንግዲህ እኔ ዶክተር አብይ በጣም ብዙ ጊዜ የሚያናድደኝ፣ ብዙ ጊዜ የሚያበሳጨኝ ስራዎች ሰርቷል። በተደጋጋሚ እንደዚህ ሰዎች ሲገደሉ፣ ዘር፣ ሃይማኖት እየለየ ሰዎች ሲጨፈጨፉ ብዙ ጊዜ ቶሎ መግለጫ አይሰጥም፣ እንደዚህ ዝም ብሎ ማድበስበስ አይነት ነገር በተደጋጋሚ ሲታይ ነበረ። ያ ነገር ያበሳጨኝ ነበር። ለምንድን ነው መንግስት እውቅና የማይሰጠው እንደዚህ አይነት ነገሮችን? ለምንድን ነው የሚያድበሰብሰው? መንግስት እጁ አለበት ወይ ብዬ እንድጠይቅ ሁሉ በጣም ራሴን በተደጋጋሚ ፈትኖኛል። ነገር ግን አሁን ደግሞ ሳየው ነገሮች እየደረቁ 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 እየደረጉ እየመጡ እንደሆነ የሚያሳይ ነገር አለ። ስለዚህ መንግስት እውነትም ከመጀመሪያው ጀምሮ በፍቅር በአንድነት የመጣው ነገር እውነት ነው መሰለኝ ብዬም እንዳስብ ራሴን፣ ይሄ ራሴ የግል አመለካከት ነው። መንግስት ፍጹም ነው እያልኩ አይደለም። ብዙ ችግሮች ይኖሩበታል። ነገር ግን እንደ አጠቃላይ ፍቅርን፣ አንድነትን መስበኩ ጥሩ ነገር ስለሆነ ያንን ነገር ተቀብለን ለሀገራችን የተሻለ ነገር፣ ለሀገራችን ፍቅር፣ አንድነትን እንድንሰብክ ሁላችንም ኃላፊነት አለብን ብዬ ነው የማስበውና ዶክተር አብይ አሁን እንግዲህ ዲሽታጊናን ማግኘቱ ከሱ ዓላማ ጋር የሚገናኝ ነው። ከአንድ አዳምና ሔዋን የተገናኘን ሰዎች ነን። እርስ በርስ አንገዳደል፣ አንዱ ዘር ከአንዱ ዘር ይበልጣል እያልን እርስ በርስ አንጨፋጨፍ አይነት መልእክት ስለሆነ የታሪኩ ጋንጊስ ወይንም ዲሽታጊና መልእክት የሚያስተላልፈው፣ ያ መልእክት ደግሞ ከዶክተር አብይ ሀሳብ ጋር የሚሄድ ስለሆነ አግኝቶት ሸልሞታል። ያ ማለት እንግዲህ ዶክተር አብይ still በዚህ ዓላማ የሚያምን፣ በአንድነት፣ ሰው በሃይማኖት በዘር መከፋፈል ሳይሆን አንድ ሆነን አብረን መሄድ እንዳለብን የሚፈልግና የሚደግፍ እንደሆነ የሚያሳይ ነገር ነውና ይህ ነገር እኔ በጣም ደስ ብሎኛል። እንግዲህ ሰሞኑ ታሪኩ ጋንጊስ ወይም ዲሽታጊና ከኢዩ ጩፋ ጋር ተገናኝቶ እዩ ጩፋ ሲቀባው የሚያሳይ ቪዲዮም ተለቋል። በእርግጥ ያ ቪዲዮ ሳየው በቅርብ የተሰራ አይመስለኝም፣ በፊት የተሰራ ነው የሚመስለኝ። አሁን ይሄ ዘፈን ተዘፍኖ የሁሉ ሽልማት ካገኘ ምናምን በኋላ አይመስለኝም፣ በፊት ነው የተቀባ የሚመስለኝ። ዞሮ ዞሮ ማንም ሰው የፈለገውን ሃይማኖት የማመን መብት አለው። እስካመነበት እሱ ያዋጣኛል ያለውን ማንም ሰው የፈለገውን ሃይማኖት መከተል ይችላል፣ መብቱ ነው። እኔ በዛ ውስጥ ምንም አይነት አስተያየት መስጠት አልችልም። አሁንም ቢሆን ወደፊትም ቢሆን እሱ እስካመነበት ድረስ የትኛውንም ሃይማኖት መከተል አለመከተልም የራሱ አመለካከት ነው። በዛ ዙሪያ ብዙም እንትን አልልም። ነገር ግን በተደጋጋሚ ያም ሲለቀቅበት ነበረ፣ እዩ ጩፋ እንደዚህ አደረገው ምናምን ተብሎ፣ ዞሮ ዞሮ እዩ ጩፋ እንደቀባው ተናግሮ እዛ አካባቢ እንግዲህ ከዚህ በኋላ እኔ እዘምርላችኋለሁ ብሎ ቃል ሲገባ የሚያሳይ ነገር አለ። ታሪኩ ጋንጊስ ዲሽታጊና በዚህ ዘፈኑ ሊወደስ ሊመሰገንና ሊሸለም የሚገባው ስራን የሰራው ዶክተር አብይ ማግኘቱ ደስ የሚል ነገር ነው። የበለጠ ዶክተር አብይ በዚህ ዙሪያ ጽኑ አቋም እንዳለው የሚያሳይ ነገር ነው ብዬ ነው የማስበው። እንግዲህ አንዳንዴ የተለያየ angle ማየት ጥሩ ነው። በተለይ ይሄ 10 ዓመት ካልገዛው እኔ ከቦታ ንቅንቅ አልልም አለ ምናምን የተባለው ነገር ዶክተር አብይ ይህን ያህል ራሱ ሞኝ ነው ብዬም አላስብም። በልቡ በውስጡ ያለ ነገር ሊኖር ይችላል። በተግባር ግን እንደዚህ ዝግ ስብሰባ ነው ተብሎ እንደዚህ አይነት ነገር ይናገራል ብሎ ከመጀመሪያው ማሰቡ በጣም የዋህነት ነው የሚመስለኝና ሰዎች ያንን ነገር እየተቀባበሉ በ social media ላይ በሚያስተላልፉበት ጊዜ መሬት ላይ ብዙ ችግር ሊያመጣ ስለሚችል ቅድም እንዳልኩት ጥንቃቄ ማድረጉ የተሻለ ነው ብዬ አስባለሁ። እና አሁን ታሪኩን ማግኘቱ ዶክተር አብይ በጣም ደስ የሚል የሚበረታታ ተግባር ነው። እኔ ደስ ብሎኛል ስላገኘው። ይሄ ልጅ ጥሩ ስራ ስለሰራ ብዙ ከዚህ በላይ ሽልማት ይገባዋል ብዬ ነው የማስበው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።